እናንተ እምነት የጎደላችሁ፣
እባክህ እምነትን ጨምርልን።
የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይህንን የሾላ ዛፍ ራስህ ተነቅለህ ሂድና ባህር ውስጥ ተተከል ብትሉት ይታዘዛችሁ ነበር።
እጅግ አደገኛ በሕይወታችን ውስጥ ያሉ ጥንቅጦች ምንጭ፣ በቤታችን በረከት ማጣትና የተለያዩ ችግሮች መምጫ የእምነታችን ጎደሎነት የሚያመጣቸው መዘዞች ናቸው። በቀጣይ እጅግ አደገኛ የሆኑ የጥንቆላና የመተት ስራዎችን እናጋልጣለን። ይህንን channel subscribe በማድረግ ተከታተሉ። ፍካሬ ኢየሱስ። በዚያን ጊዜ ተጠንቀቁ። ወርቅ ይናቃል፣ መዳብ ይከበራል። ወርቅ የተባለው ወርቅ አይደለም። ወርቅ የተባሉት ክርስቲያኖች ናቸው። መዳብ የተባሉት ደግሞ አረመኔዎች ናቸው። አረመኔዎች ራሳቸውን ከፍ ከፍ ያደርጋሉ። ግብዞችና ማስተዋል የሌላቸው ሰዎች እነዚያን ይወዷቸዋል፣ ያከብሯቸውማል። በዚያን ጊዜ ተጠንቀቁ። በዚያን ጊዜ አንድ ወንድ ለሰባት ሴት ባል ይሆናል። እነሱም እንጀራችንን ሰርተን እንበላለን፣ ልብሳችንን ፈትለን እንለብሳለን፣ ስምህ ብቻ በእኛ ላይ በባልነት ይጠራ፣ ባል የላቸውም ከመባል አድነን ይላሉ። በዚያን ጊዜ ተጠንቀቁ። በዚያን ጊዜ በእናታቸው ማኅፀን ሳሉ የሚጮኹ ውሾች ይወለዳሉ። ውሾች የተባሉት ውሾች አይደሉም፣ በዚያን ጊዜ የሚወለዱ ሕፃናት ናቸው እንጂ። በዚያን ዘመን የሚወለዱ ሕፃናት ቃላቸውን ከፍ ከፍ ያደርጋሉ፣ በወላጆቻቸውም ላይ ይነሳሉ። ለወላጆቻቸውም አይታዘዙም፣ አባት እናታቸውንም አያከብሩም። እናንተ የመናገር ችሎታ የላችሁም፣ እኛ እንናገር፣ ነገራችንን አታሰናክሉብን ይሏቸዋል። ሞትንም አያስቡም። እሊህም አእምሮ የጎደላቸው መንፈስ እግዚአብሔር የተለያቸው ናቸው። እግዚአብሔርም ኃጢአታቸውን ስለታገሰላቸው እንደሌለ ይቆጥሩታል። በሥራቸውም የጎሰቆሉ በሐሳባቸውም የረከሱ ናቸው። ባህላቸውን ይለውጣሉ፣ የያዙትን ይጥላሉ፣ ያላዩትን ይናፍቃሉ። ሰብአዊ ባህሪያቸውን በእንስሳት ባህሪ ይለውጣሉ፣ እግዚአብሔርንም ይንቃሉ። ኅፍረታቸውን ይገልጣሉ። ሥጋዊ ፍትወትን በሚያስፈጽሙ ሥራዎች ሁሉ የሐሳዊ መሲሕን ተንኮል ልባቸውን ያጠፋዋል፣ አምላካቸውን ያስረሳቸዋል። የሀገር ፍቅር፣ የወገን ክብር አይሰማቸውም። የአባት የእናታቸውን ምክር አይቀበሉም። ተውን፣ ልቀቁን፣ እንሩጥ፣ እንፈርጥጥ ይላሉ። በዝሙት ፍቅርም ይነደፋሉ። በየሸለቆውና በየጎጡ እንደ በግ ታጉረው ጨለማ ለብሰው የሚፈጽሙት ተግባር ከሰዶምና ከገሞራ ሰዎች ግብር ያልተለየ ነው። የሚያደርጉትን አያውቁም። እግዚአብሔር አያስተውልም ይላሉ። የሚመለከታቸውም አይመስላቸውም። እሱ ግን ከሰማይ ሆኖ ይሳለቅባቸዋል፣ ይስቅባቸዋል፣ በመዓቱም ያውካቸዋል። በውኑ ጆሮን የሠራ አምላክ ዓይንንስ የፈጠረ አምላክ አያይምን? በዚህ ግብራቸው ዕድሜያቸው ያጥራል፣ በወጣትነት ዘመናቸው ይቀጸፋሉ፣ ፈጥነውም ይጠፋሉ። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ለብዙ ክብር የታጩ በማዕረግ ሹመት ያደጉ በከፍተኛ ደረጃ ላይ የሚገኙ ሁሉ አደራቸውን ይዘነጋሉ፣ ሀገራቸውንም ይክዳሉ፣ መሐላቸውን ያፈርሳሉ፣ ከባለሟልነታቸውም ይወጣሉ፣ ከማዕረግና ከሹመት ጓደኞቻቸው ይለያሉ። ክፉ ሥራቸው በተገለጠባቸው ጊዜ ግን ይጸጸታሉ። በገዛ እጃቸውም ታንቀው ተሰቅለው ወይንም ባልባሌ ቦታ ወድቀው ይሞታሉ። በዚያን ጊዜ ተጠንቀቁ። አባት ልጁን፣ ወንድም ወንድሙን ይጠላል፣ እናት እህቷን፣ አማትም ምራቷን አትወድም። ባልንጀራም ባልንጀራውን ይከዳል። አባትም ልጁን ለሞት አሳልፎ ይሰጣል። ልጆቻቸውም አባት እናታቸውን ያስገድሏቸዋል። ለሰው ጠላቱ ቤተሰቡ ይሆናል። በዚያን ዘመን ተጠንቀቁ። ብሉን ብሉን የሚሉ ጣፋጭ ፍሬዎች ወይንና ትርንጎ ይፈጠራሉ። ይናቃሉ እንጂ የሚበላቸው የለም። እሬት መራራ ይባላሉ። ወይንና ትርንጎ የተባሉት ወይንና ትርንጎ አይደሉም። መጻሕፍትና ሊቃውንት መምህራን ናቸው። ሲመክሩ ሲያስተምሩ ይንቋቸዋል እንጂ አይሰሟቸውም። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ተጠንቀቁ። በዚያን ጊዜ የምድረ በዳ አውሬዎች ቦታቸውን ትተው ወደ ከተማ ይገባሉ። አውሬ የተባሉት ባህታውያን ናቸው። ባህታውያን ነን ሲሉ የብሕትውና ሥራቸውን አይሰሩም። ጾም፣ ጸሎት፣ ሌሊት መንቃት የለባቸውም።
መነኮሳት ነን ሲሉ ከዚህ ሁሉ አንድ ሥራ አይሠሩም፣ ፈቃደ እግዚአብሔርን አይፈጽሙም። ወንድማቸውን ባልንጀራቸውን አይወዱም። እንደ ዓለማዊ ሰው የዚህን ዓለም ሹመት ይሻሉ። በረከቴን ቸርነቴን በምድር ላይ ሳፈስ ይህንን ትተው መራራ ይበላሉ፣ የዛር ዘፈን ይወዳሉ። በዚያ ዘመን ሰራዊቱን፣ መኳንንቱን፣ ነገሥታቱን፣ ሕዝቡን፣ ደንጎሉን፣ ንጹሑንም ርኩሱንም፣ ባሪያም ጌታም ለአጋንንት ያድራሉ። በኃጢአትም በትዕቢት ይታጀራሉ። ፍቅር ትሕትና ስለሌላቸው ጸሎታቸው በእግዚአብሔር ዘንድ ዋጋ የለውም፣ ዕጣናቸውም ወደ ሰማይ አያርግም። እነዚህን ለመሳሰሉ ሁሉ የገነት ደጅ አይከፈትም። በዚያን ጊዜ ተጠንቀቁ። ቁራ ቀሚስ ወደ አንገቱ ያጠልቃል። ቁራ የተባለ ቁራ አይደለም፣ ቄስ ነን የሚሉ መንፈስ ቅዱስ ያላደረባቸው፣ ወደ ቤተ ክርስቲያን የማይሄዱ፣ ይህንን ዓለም የሚወዱ፣ የእግዚአብሔርን ምስጋና ትተው የዚህን ዓለም የተከተሉ፣ ሕጌን ትተው ሶስት አራት ሚስት የሚያገቡ፣ ለወንዱም ለሴቱም ሐሰት የሚያስተምሩ፣ በስሜ የሚገዘቱትን አምልኮቴን የሚቀኑትን የሚንቁ ናቸው። በዚህ ጊዜ ተጠንቀቁ። ውሃ አሻቅቦ ይፈሳል። ውሃ አሻቅቦ ይፈሳል የተባለው በማይገባቸው እኔ ነግስ እኔ ነግስ የሚሉ ናቸው። እኔ እግዚአብሔር የባሕሪ አምላክ የባሕሪ ንጉሥ ሳለሁ የምገድል የማድን የምቀጣም የምምርም የምሾምም የምሽርም ከሰማይም በታች ከምድርም በላይ ከኔ ሌላ አምላክ የለምና በዚያን ጊዜ ተጠንቀቁ። በእነዚያ ወራት ዘመናትም እውነተኛ ፍርድ የሚፈረድባት ከተማ ይጣመምባታል። ጽድቅ ሰፍኖባት የነበረች አገር የነፍሰ ገዳዮችና የልዩ ልዩ ወንጀለኞች ዋሻ ትሆናለች። ባለሥልጣኖችና ሹማምንቶች ከአመፀኞች ጋር ይተባበራሉ። ሁሉም ጉቦ ይወዳሉ፣ መማለጃም ይቀበላሉ። ልዩ ልዩ የእጅ መንሻም ለማግኘት ይጣደፋሉ። በዚህም የተነሳ በድሃ በሀብታም መካከል ትክክል አይፈርዱም። በዚያን ጊዜ ተጠበቁ። ስለ ጉቦና ስለ መማለጃ ሐሰተኛውን እውነተኛ እውነተኛውን ሐሰተኛ ለሚያደርጉ፣ ክፉንም መልካም መልካሙንም ክፉ ለሚሉ፣ ጨለማውንም ብርሃን ብርሃኑንም ጨለማ ለሚያደርጉ፣ መራራውን ጣፋጭ ጣፋጩን መራራ ለሚሉ ወዮላቸው። በዚያን ጊዜ ተጠንቀቁ። የእሳት ወላፈን ቃርሚያን እንዲበላ፣ አበቅም ገለባን በእሳት ነበልባል እንደሚያጠፋ፣ አመድም በነፋስ ኃይል ተጠርጎ እንደሚበተን እንዲሁ የእነሱ ሥር ይበሰብሳል፣ ቡቃያውም ይደርቃል፣ እንደ ትቢያም ይበናል። የእግዚአብሔርን ሕግ ተላልፈዋልና የተናገረውንም ቃሉ አቃለዋልና በዚያን ጊዜ ተጠንቀቁ። በዚያን ጊዜ ተጠንቀቁ። ሰብል በደረሰ ጊዜ አንበጣ፣ ኩብኩቤ የምድራቸውን ፍሬ የሚበላ መቅሰፍት ይላክባቸዋል። በየአገሩ ጸብ፣ ክርክር ይነሳል። ነጋዴም ወዲያና ወዲህ ብለው እንዳይነግዱ የባሕር ወደብ ይዘጋባቸዋል። ልብስም ይታጣል፣ ብዙ ዋጋ ቢሰጡ አይገኝም። የዚያን ጊዜ ንብረት የተበላሸ ነው። በጉም ላሙም እንስሳቱም ሁሉ ያልቃል። ቤተ ክርስቲያንም ይዘጋል፣ ዕጣን አይገኝም። የሚፈጃቸው ዘንዶ ይመጣል። ተኩላም፣ እባብም፣ ጅብም፣ ነብርም አንበሳም ይፈጃቸዋል። የሮጠ አያመልጥም፣ የተሰማራም ተመልሶ አይገባም። የዶሮ ጫጩት ከእናታቸው እየተነጠቀ የሚወስድ ጠላፊ አሞራ ይላክባቸዋል። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ረሃብ ችጋር ይሆናል። ሰውም የሰው ሥጋ ይበላል። ብዙዎችም ሰዎች እንደ እንስሳ ሳር ይግጣሉ። ሀገርም ይጠፋል። ሥጋና ደሜንም ያረክሳሉ፣ ምስጢሬን ለሁሉም ይገልጣሉ። ከወዳጆቻቸው ጋርና ከዘመዶቻቸው ጋር ይሴስናሉ። ሰውነታቸውን ያሳድፋሉ፣ ባልፈጠራቸው ያመልካሉ። ስለዚህ የሚፈጃቸው ጨካኝ ንጉሥ ይነግሥባቸዋል። ታላቁም ታናሹም ያልቃሉ። ሴቱም ወንዱም መነኮሳቱም ካህናትም ሕዝቡም በየሀገሩ ሁሉ ያልቃል። እነዚያም ከዚህ መከራ የተረፉት እንኳን ልባቸው አይመለስም፣ በልቦናቸው ድንቁርና ሞልቷልና። እኔም ቁጣዬን ከእነሱ ላይ አላበርድም። በዚያን ጊዜ ተጠበቁ።